ዛሬ ከኔ ጋር የምንመለከተው እንዴት fake ነቢያትን መለየት እንችላለን የሚለውን ሐሳብ ነው። በ fake ነቢያትና በእውነተኛ ነቢያት መካከል ያለውን ልዩነት ለመረዳት በመጀመሪያ በመጽሐፍ ቅዱስ እውቀት ላይ የተመሰረተ አስተሳሰብ ሊኖረን ይገባል። ትንቢት የሚናገሩ ሰዎች ሁሉ ትንቢታቸው የሚያተኩረው፣ ትንቢታቸው የሚያጠነጥንበት፣ ያ መልእክቱ ያጠነጠነበት ሐሳብን ተከትለን ነው fake ነው fake አይደለም የምንለው። ያው እንደምታውቁት በዚህ ሀገር ላይ ብዙ ደጋፊ ያላቸው fake አይደሉም፣ ብዙ ደጋፊ የሌላቸው ወይንም የሚቃወማቸው ሰው የሌለ ያለ እነሱ እውነተኛ አይደሉም የሚል ሰዎች የመሰላቸውን አስተያየት ይሰጣሉ። ነገር ግን ሐዋርያው ጳውሎስ ትንቢትን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። መሰረታዊ አድርጎ ዮሐንስ ያስቀመጠልን የእግዚአብሔርን መንፈስ የምንለይበትና እውነተኛ ነቢያት የሚባሉትን የምናውቅበት መልክ የመጀመሪያውና መሰረታዊው ዛሬ የምነግራችሁ አጭር መገለጥ አለኝ። ይኸውም ደግሞ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ እርሱ ከእግዚአብሔር ነው ይላል። ኢየሱስ ክርስቶስ በስጋ እንደመጣ ማለት ምን ማለት ነው? ኢየሱስ ክርስቶስ በስጋ እንደመጣ ማለት ክርስቶስ ኢየሱስ በስጋ ተገልጦ ቤዛነትን እንደፈጸመልን፣ ለበሽታችን እንደተገረፈ፣ ለኃጢአታችን ደሙን እንዳፈሰሰ፣ ለእርግማናችን እርግማን ሆኖ በመስቀል ላይ እንደሞተ፣ ከሙታንም እንደተነሳ፣ በኃጢአታችንም በደሙ እንዳነጻን የሚናገሩና የክርስቶስን ቤዛነት የሚያጸኑ፣ ከሙታን ተነስቶ አሁን በአብ ቀኝ እንዳለ የሚታመኑ ሁሉ እነርሱ ከእግዚአብሔር መንፈስ ናቸው። ምክንያቱም ክርስቶስ የሰራውን የሚያጎላ መንፈስ ከሰይጣን ሊሆን አይችልም። የመስቀሉ እንቅፋት የሚሆኑ ሰዎች ግን በመስቀል ላይ የተሰራውን ነገር ክደው በምድር ላይ ያለን ነገር አጽንተው የሚያወሩ ሰዎች ናቸው። ለምሳሌ አንዲት ባባንጋ የምትባል ቡልጋራዊት ሴት ብዙ ትንቢቶችን በዓለም ላይ የሚፈጸሙትን ተናግራለች ይላሉ። ስለዚች ሴት የምናየው ትንቢቱ መፈጸሙንና አለመፈጸሙን ሳይሆን የትንቢቶቿ የመጨረሻ ግቦችና ሐሳቦች ምን ላይ ያተኮሩ ነበሩ ብለን ብንመለከት ያተኮሩት የሰው ልጆች ሌላ space ላይ ሄደው ወደ 300 ቢሊዮን ቁጥራቸው ደርሶ ምድር በአስትሮይድ ጠፍታ እንደዚህ የሚሉ የተለዩ የምድር ፍጻሜንና የምድርን መጨረሻ ከመጽሐፍ ቅዱሱ ሐሳብ ውጪ ጌታችን ኢየሱስ ክርስቶስ ይመጣል ተብሎ ከተነገረን የዮሐንስ ራእይ መለኮታዊ እቅድና ፈቃድ ውጪ የሆነ ትንቢት ነው ማለት ነው። ስለዚህ የሰው ልጆች ወደ ሌላ ፕላኔት ሄደው ይኖራሉ፣ በሌላ ፕላኔት ላይ የሚሆን የህይወት ዘመንና ስርዓት ይኖራቸዋል የሚል መለኮታዊ አጀንዳና ፈቃድ የለም። ነገር ግን ትንቢት ይናገራሉ፣ በዓለም ላይ ታዋቂ ይሆናሉ ይባላል። የሚባለው ሰውዬ ሲናገር ይሄ ሰውዬ ልክ እንደ እርሷ የትንቢቱ መጨረሻ የክርስቶስን በስጋ መገለጥ፣ ክርስቶስ ቤዛነትን ለሰው ልጆች የሰጠውና በዳግም ውልደት የሚገኝን የአዲስ ሕይወት ስርዓት የሚገልጥ አይደለም። ስለዚህ fake ነቢያት የትንቢታቸው መጨረሻ ከክርስቶስ ውጪ ይሆናል ማለት ነው። ወይንም ክርስቶስ ከሰራልን መለኮታዊ ስራ የተለየ ሐሳብ ይነግሩናል ማለት ነው። ስለዚህ ትንቢትን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ወገኖቼ እንዳትሳሳቱ። ሳይኮሎጂስቶች አሉ፣ የተለያዩ የመናፍስት ጥንቆላ፣ መተት፣ ሟርት፣ የተለያየ system የሚጠቀሙ የመናፍስት መገለጦች ያላቸው ሰዎች አሉ። እውነተኛውን ትንቢት ግን የምትለዩት ኢየሱስ እሱ የእግዚአብሔር ልጅ ክርስቶስ እንደሆነ ታምኖ በስጋ ተገልጦ ለሰው ልጆች ቤዛ እንደሆነና ዳግመኛ እንደሚመጣ የትንቢቱ ማስረገጫ እርሱ ሲሆን ይህ ትንቢት ከእግዚአብሔር መንፈስ ከመንፈስ ቅዱስ ነው እንላለን። ማንም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል አይችልም። ሻሎም።